ስለዚህ በዚህ ይህንን ማሽን ተጠቅመን ከምንሰራቸው test ኦች መካከል ወደ አምስት የሚጠጉ test ኦችን ነው የምንሰራው። የመጀመሪያው opening pressure ብለን የምንጠራው ነው። Opening pressure ማለት nozzle ኣችን የሚከፈትበት pressure ማለት ነው። ወይም ደግሞ የ nozzle ኣችን ቅድም ያየናት ቫልቭ ልትከፈት የምትችልበት pressure ስንት እንደሆነ reading እንወስዳለን ማለት ነው። ስለዚህ በምን ያክል amount ነው normally ያ injector nozzle ኡ design ሲደረግ በ2800 PSI መከፈት አለበት የሚለን ከሆነ እዚህ ላይ test ስናደርገው እንደምናደርገው በነዳጅ እንሞላዋለን። እዚህ ጋር ያለችው የነዳጅ ታንካችንን በነዳጁ እንሞላዋለን። በነዳጅ ከሞላነው በኋላ ቀጣይ የምንሰራው ምንድን ነው? እዚህ ላይ የ fuel injector nozzle ኣችንን እናስራለን። እሱን ካሰርን በኋላ በእጃችን ፓምፕ ማድረግ እንጀምራለን ማለት ነው። ነዳጁ ከዚህ ወጥቶ በማጣሪያው በኩል አድርጎ nozzle ኡ ጋር እስኪደርስ ድረስ reading ኣችን 0 ሊለን ይችላል። እዚህ ላይ ማስተዋል ያለብን 0 ላይ ሊሆን ይችላል። እኛ pressure build up እስኪያደርግ ድረስ መግፋት እንጀምራለን ማለት ነው። ከዛ በኋላ ልክ ያንን pressure ጋር ሲደርስ እቺ needle ወይም ደግሞ እቺ ማንበቢያ ወደ ላይ መነሳት ትጀምራለች። ነዳጅ ግን አይወጣም። ያ needle እያነበበልን ያለው pressure ይህንን ቫልቭ ለመክፈት የሚያበቃ ግፊት እንዳልሆነ እናውቃለን ማለት ነው። ስለዚህ በደንብ አድርገን ፕረስ እያደረግን ፓምፕ እያደረግን በመጣ ቁጥር የሆነ ሰዓት ላይ inject ማድረግ ይጀምራል። ሙሉ ለሙሉ ነዳጁ ከደረሰ በኋላ pressure ኡንም build up አድርጎ ከጨረሰ በኋላ በ fuel injector ኣችን በኩል ነዳጁ መረጨት ይጀምራል። የዛን ጊዜ እየደጋገምን እየረጨን ምን ማድረግ ነው፣ እቺን needle ማየት ይሆናል ማለት ነው። ስለዚህ ልክ ፕረስ ስናደርገው ነዳጁም የሚወጣበት moment ይሄኛውም እዚህ ጋር ያለችዋም needle የምትደርስበት point የቱ ጋር እንደሆነ እስከምናይ ድረስ በደንብ አድርገን ፕረስ እያደረግን gauge ኧን ወይም ደግሞ እቺ needle ኧን መመልከት እንጀምራለን ማለት ነው። ስለዚህ ደርሶ የሚመለስበት ያቺ needle ደርሳ የምትመለስበት point ይሃ opening pressure point ኣችን ትሆናለች ማለት ነው። ስለዚህ እሱን reading ካየን በኋላ መዝግበን እንይዛለን። ከመዘገብን በኋላ ምን ማድረግ ነው፣ ማስተያየት ማወዳደር ይሆናል ማለት ነው። ስለዚህ 2800 ካለን ያቺ needle 2800 ላይ እየደረሰች ወረድ የምትል እየደረሰች ወረድ የምትል ከሆነ ያቺ point የ opening pressure ትሆናለች ማለት ነው። ስለዚህ 2800 ላይ ነው ይሄ ቫልቭ የሚከፍተው የሚለን ከሆነና ያገኘነው reading ም ተመሳሳይ ከሆነ እቺ የ fuel injector ጥሩ condition ላይ እንዳለች እና በስርዓት opening pressure ሯ በስርዓት set ያደረገ እንደሆነ እናውቃለን ማለት ነው። ስለዚህ ውስጥ ያየናት ቅድም ያየናት spring የሚላሽቅ ከሆነ ምን የሚል ከሆነ ምን ያደርጋል? በትንሽም pressure ቀድሞ ሊከፍት ይችላል ማለት ነው። ስለዚህ በዚህ test አማካኝነት ውስጡ component ውስጥ ያሉት component ኦች ቅድም ያየናቸው spring ኡ ሊሆን ይችላል፣ even valve ም ሊሆን ይችላል፣ የ nozzle valve ም ሊሆን ይችላል። በዚህ በ tester ኣችን እነዚህን information ኖች ማግኘት እንችላለን ማለት ነው። ስለዚህ opening pressure ን ይህንን ተጠቅመን measure ማድረግ እንችላለን። ሁለተኛው ደግሞ leakage test ነው። መጀመሪያ የምናደርገው ጫፉን በደንብ አድርገን እናጸዳለን። የ nozzle ኣችንን ጫፍ በደንብ አድርገን ካጸዳን በኋላ ፕረስ አድርገን ወይም ደግሞ ፓምፕ አድርገን ነው የምንይዘው ይሆናል ማለት ነው። ስለዚህ ፕረስ አድርገን ስንይዝ ከዚህኛው ጫፍ ላይ ወይም ደግሞ ከ nozzle ኡ ጫፍ ላይ የሚንጠባጠብ ነዳጅ ካለ ወይም ደግሞ እንደዚህ dribble ፈጥሮ እዚህ ጋር እንደምትመለከተው የሚቀመጥ ከሆነ እዚህ ላይ የማይረጭ ወይም ደግሞ atomized ያልሆነ ነዳጅን እንደሚሰጥ እናያለን ማለት ነው። እዚህ ላይ እንደዚህ አይነት ነገሮች መፈጠር የለበትም። እንዳለ አንድ ሙሉ ለሙሉ ከረጨ በኋላ እንዲህ የሚንጠባጠብ ትርፍ የሆኑ ነዳጆች ጫፉ ላይ መኖር የለበትም። ስለዚህ እሱን check የምንሰራ ይሆናል ማለት ነው። Leakage ኡን በዚህ check እናደርገዋለን። ሌላኛው ደግሞ pattern ኡን ማየት ይሆናል ማለት ነው። ስለዚህ ፕሬስ እያደረግን አሁንም ነዳጁ inject እያደረገ በወጣ ቁጥር ምን አይነት pattern እንደሚሰጥ nozzle ኡ የምንመለከት ይሆናል ማለት ነው። እዚህ ላይ እንደምንመለከተው እንግዲህ ቅድም የ spray angle ያልናት አለች። Spray angle ያልናት ይሄንን ነው። ስለዚህ ምን ጊዜም ቢሆን conical የሆነ shape ነው መስጠት ያለበት። Inject ሲያደርግ conical የሆነ atomized የሆነ በደንብ ብትን ያለ conical shape ያለው spray pattern ነው መስጠት ያለበት። የተንጋደደ ወይም ደግሞ ልክ እንደ ፈሳሿ ነገር በቀጭኑ ብቻ እየተንሸራተተ የሚወጣ ከሆነ አንደኛ ሞተራችንንም እያበላሸብን ነው የሚመጣው። ከፍተኛ የሆነ carbon deposit ይኖራል። Exhaust ኣችንም የተበላሸ ነው የሚሆነው። ሙሉ ጥቁር ጭስ ወይም ደግሞ ነዳጁን ብቻ ሃይድሮካርበኖችን ማስወጣት ነው የምንጀምረው። Plus የ fuel economy ያችንንም ሲበላ የነበረው ይሄ እንደሆነ በዚህ መንገድ ማወቅ እንችላለን። ሌላኛው ደግሞ back leakage ብለን የምንጠራው ነው። ይህ back leakage ብለን የምንጠራው ደግሞ pressure ኡን ምን ያክል ሰዓት hold ማድረግ ይችላል ወይም ደግሞ build up ያደረገው pressure በፍጥነት የሚላሽቅ ነው ወይ ነው። እዚህ ጋር ያለችዋን እጀታ ይዘን ፓምፕ በምናደርግበት ጊዜ ቅድም እንደተናገርነው opening pressure ኡ ላይ ካልደረሰ በስተቀር እቺ nozzle inject አታደርግም ወይም ደግሞ ነዳጁን እንደማያስወጣ እናውቃለን። ስለዚህ ከ opening pressure ኡ ደርሶ ሲመለስ፣ ደርሶ ከተመለሰ በኋላ ለምን ያክል ሰከንድ ያቺ high pressure maintain አርጋ እንደምትቆይ የምንመለከት ይሆናል ማለት ነው። አንዴ inject ካደረገ በኋላ ያቺ needle opening pressure ላይ ደርሳ ተመልሳ በፍጥነት ወደ ዜሮ ተወርውራ የምትሄድ ከሆነ back leakage አለው። ያ ማለት ቶሎ ብሎ pressure drop ይኖራል። ያ pressure drop ደግሞ ካለ build up ለማድረግ ድጋሚ ረጅም ሰዓት ይወስድበታል ማለት ነው፣ ለመነሳሳትና ያንን fuel deliver ለማድረግ። በውስጡ የተወሰነ pressure ን የማያስቀር ከሆነ timing ኡን እየጠበቀ inject በሚያደርግበት ሰዓት ምን ያደርጋል? Fuel ኦችን miss ሊያደርግ ይችላል ማለት ነው። ወይም ደግሞ ለሞተራችን ነዳጅን ሳያደርስ ስለሚቀር ይሄ ነገር መስተካከል maintain መደረግ ያለበት ነገር ስለሆነ እሱን test የምናደርገው በዚህ ሆነ ማለት ነው። ስለዚህ ፕረስ አድርገን ረጭተን ፕረስ አድርገን ስንይዝ opening pressure ኡ ነክቶ ወረድ እንዳለ፣ ከ opening pressure ኡ ትንሽ ዝቅ እንዳለ በ10 ሰከንድ ውስጥ ወይም ደግሞ 10 ሰከንድ እስክንቆጥር ድረስ ያቺ needle ዜሮ ላይ መድረስ የለባትም ማለት ነው። ምን እያለ ነው መውረድ ያለበት? በጣም ቀስ እያለ ነው መውረድ ያለበት። የሚወርድም ከሆነ በጣም ቀስ ብሎ ነው መውረድ ያለበት። ግን ፕረስ አድርጎ opening pressure ኡ ላይ ደርሶ fuel ኡን ካወጣ በኋላ ባወጣበት ቅጽበት ልክ ተወርውሮ ዜሮ ላይ የሚደርስ ከሆነ ግን እዚህ ላይ back leakage እንዳለው ማወቅ እንችላለን። ስለዚህ nozzle ኡ ላይ maintain መደረግ ያለበት ወይም ደግሞ መስተካከል ያለባቸው part ኦች የሚስተካከል ይሆናል። አምስተኛው ላይ የምናየው ድምፁን ነው። እነዚህ injector ኦች የሚያወጡት ድምፅ አለ፣ chattering sound ተብሎ ይጠራል። ይህንን የ chattering sound የ fuel injector ኣችን create የማያደርግ ከሆነ፣ የተለየ አይነት ድምፅን የሚያመጣም ከሆነ በዚህም የ fuel injector ኣችን ችግር እንዳለበት እናውቃለን ማለት ነው። ግዴታ የ fuel injector ኣችን ማውጣት ያለበት ይህንን chattering sound ብለን የምንጠራውን አይነት ድምፅ ብቻ መሆን አለበት ማለት ነው። እነዚህ ደግሞ የ EFI ላይ ወይም ደግሞ electrical fuel injector ብለን የምንጠራቸው ላይ ቅድም እንደተነጋገርነው በውስጡ coil አለው፣ solenoid አለው። ያ coil ደግሞ የራሱ የሆነ የ resistance amount አለው። እሱን check ማድረግ ይሆናል ማለት ነው። አንድ ጥቅልል ስንጀምር አንድ ሽቦ የምንጠቀልል ከሆነ እዚህ ጋር አሁን ሁለት ጫፍ አለን አይደለም? መነሻ ጫፍ አለን፣ መጨረሻ ላይ የምደርሰን ጫፍ አለች። እነዚህ ሁለት ጫፎች ያሉት እዚህ ጋር ላለው ወይም ደግሞ እዚህ ጋር አንድና ሁለት ለምን ነው። ስለዚህ ይሄ አንድ ቁጥር ይሆናል፣ ይችኛዋ ደግሞ ሁለት ቁጥር ልትሆን ትችላለች። ስለዚህ ሁለቱ ጫፎች ቀጥታ የሚመጡት እዚህ ላይ ነው። Power supply ሲሰጣቸው positive እና negative በዚህ በኩል ሲያገኝ ይሄ ነገር energized ይሆንና magnetic field create ያደርጋል። ያ magnetic field ቅድም ያየናትን plunger አንስቶ fuel ኡ inject እንዲደረግ የሚያደርግበት system ነው። ስለዚህ እኛ multimeter ይዘን continuity check ስናደርግ continuity የማይሰጠን ከሆነ እዚህ ላይ ያለው ጥቅልል ሽቦ የሆነ ቦታ ላይ damage እንደሆነ ወይም ደግሞ የነደደ እንደሆነ፣ ተቃጥሎም ከሆነ እንደተቃጠለ በዚህ ማወቅ እንችላለን ማለት ነው። Normally የያሪስ መኪና ላይ እዚህ ላይ የያሪስ መኪኖች ላይ test ሲደረግ 11.6 ከ12.4 ohm reading መስጠት አለባቸው ይላል።